የላንቃ ክፍተት ላተነፋፈስ፣ ለንግግርና መሰል ተያያዥ የጤና ችግሮች የዳረገው ወጣት ከወራት በፊት ነው መፍትሄ አገኝ ብሎ ከሚኖርበት አጋሮ ከተማ ወደ ጅማ ዩኒቨርሲቲ ሕክምና ማዕከል የመጣው። በማዕከሉ የጥርስ ሕክምና ክፍል በተደረገለት የተሳካ የላንቃ ክፍተት ቀዶ ሕክምና ችግሩ ካስከተለበት የጤና እክል መላቀቁን ይገልጻል።
Duraan rakkoo qabu rakkoo laanqaa mana keessooti. Nyaata yeroo nyaadhu keessoo deebi'a ture gara mataatti.
በውስጥ በኩል የላንቃ ክፍተት ችግር ነበረብኝ። ምግብ በምመገብበት ወቅት ውስጥ እየገባና ወደ ላይም እየሄደ እቸገር ነበር። አሁን ግን ቀዶ ሕክምናው ከተደረገልኝ በኋላ ከችግሩ እፎይ ብያለሁ። አፍንጫዬም ላተነፋፈስ ይቸግረኝ ነበር። አሁን ግን እንደ ልብ ተነፍሳለሁ። የንግግር ክህሎትም እያስተማሩኝ ነው። ክፍት የነበረው ጥርሴንም አስተካክለውልኛል።
Amma immoo isaan jiru sirreessaniiru.
በጅማ ዩኒቨርሲቲ ሕክምና ማዕከል የጥርስ ሕክምና ክፍል የከንፈርና ላንቃ ክፍተት ችግርን በቀዶ ሕክምና በማከም በርካቶች ከህመምና ከችግራቸው ፈውስን እንዲያገኙ እያስቻለ ይገኛል። የጤና ማዕከሉ አገልግሎቱን ይበልጥ ተደራሽ ለማድረግ በዘመናዊ የጥርስ ሕክምና መሳሪያዎች የተደራጀ ተጨማሪ የጥርስ ሕክምና ማዕከል ኦፕሬሽን ስማይል ኢትዮጵያ ከተሰኘ ድጋፍ ሰጪ ግብረሰናይ ድርጅት ጋር በመተባበር ለአገልግሎት አብቅቷል። ማዕከሉ የተቀናጀ የጥርስ፣ የከንፈርና ላንቃ ክፍተት ቀዶ ሕክምና አገልግሎትን ይበልጥ ተደራሽ ማድረግ ያስችላል ተብሏል።
ከዚህ በፊት ከምንሰጣቸው የተሟላ፣ ማለት አንድ ታካሚ ሲመጣ የተሟላ አገልግሎት እንዲያደርግ ያደርጋል። ከዚህ በፊት በነበረው የእቃ እጥረት ወይ እቃ አለመሟላት የምንሰጣቸው የሕክምና አገልግሎቶች ውስንነት ነበረው። አሁን ግን በተደረገው ድጋፍ አንድ ታካሚ መጥቶ እዚህ የተሟላ አገልግሎት ከጥርስ ንጽህና አጠባበቅ፣ ጥርስ እጥበት፣ ጥርስ መሞላት፣ ጥርስ መነቀል አለፍ ሲል እስከ brace ወይ ደግሞ orthodontic ሕክምና ድረስ ሙሉ ለሙሉ ማግኘት የሚያስችል ድጋፍ ተደርጎልናል።
Comprehensive dental care ወይም ደግሞ ሁለገብ የሆነ የጥርስ ሕክምና አገልግሎትን ለመስጠት በጣም በዘመናዊ መሳሪያዎች የተደራጀ ነው። ይህንንም ድጋፍ ከ Operation Smile በተገኘ almost ከ4 ሚሊዮን ብር በላይ በሚያወጣ ወጪ ይህንን ክፍል revitalize አድርገን እነዚህ አዳዲስ እቃዎችን አስገብተን ስለዚህ comprehensive የሆነውን የ cleft lip እና palate care ኡን ለመስጠት ሰፊ እንቅስቃሴዎችን አድርገናል። በዚህ ሳምንት በነበረን campaign ም እንደ ሀገር የመጀመሪያውን surgery ወደ 12 አካባቢ የሚጠጉ ሰዎች ላይ በመስራት ይህንን successful የሆነውን surgery ም ማካሄድ ችለናል ማለት ነው።
በ4.5 ሚሊዮን ብር ወጪ ማዕከሉን በዘመናዊ የጥርስ ሕክምና መሳሪያዎች ያደራጀው ኦፕሬሽን ስማይል ኢትዮጵያ የተሰኘው የግብረሰናይ ድርጅት ላለፉት 20 ዓመታት የሆስፒታሉን አቅም ከመገንባት ባሻገር የተቀናጀ የከንፈርና ላንቃ ክፍተት ሕክምና አገልግሎትን ሲሰጥ መቆየቱ ተገልጿል።
ስትራቴጂያችን የአቅም ግንባታ ስራዎችን እንሰራለን። ሆስፒታሎች አቅም አጎልብተው በዘላቂነት የ cleft care service ን ለ community ው መስጠት እንዲችሉ ማስቻል ነው እና surgery አንዱ main pillar ነው። ከሱ በተጓዳኝ ደግሞ comprehensive care ኦቹንም ከሱ አቻ በሆነ መንገድ ያንን service ለህብረተሰቡ መስጠት ማስቻል ነው እና የአቅም ግንባታዎች፣ training ኦችን ማመቻቸት፣ የሆስፒታሎችን የ infrastructure upgrade ማድረግ፣ እነዚህን ስራዎች support እያደረግን ነው። እንግዲህ ጅማ ላይ ላለፉት 20 ዓመታት ይህንን support ስንሰጥ ቆይተናል።
የጅማ ዩኒቨርሲቲ ሕክምና ማዕከል የከንፈርና ላንቃ ክፍተት ኖሮባቸው የሚወለዱ ህጻናትና አዋቂዎች በቀዶ ሕክምና ከማከም ባሻገር አስፈላጊ የስነ ልሳንና የስነ ልቦና ሕክምና ድጋፍ እየሰጠ መሆኑ አበረታች ነው ተብሏል።
እነዚህ ልጆች ከማህበረሰቡ የመገለል ነገር ይደርስባቸዋል። ለዛ psychosocial support ኡን፣ የስነ ልቦናዊ ድጋፉን እንሰጣለን። እንዲሁም ደግሞ በንግግር የተወሰነ ከሌሎቹ ልጆች ባነሰ መልኩ የንግግር ብቃታቸው ስለሚያንስ ያንን ለማስተካከል የስነ ልሳን ወይም ደግሞ speech therapy የምንሰጥበት አጋጣሚ አለ ከእነሱ ጋር መተባበር። ከዛ በተጨማሪ ደግሞ በጣም complex የሆኑ surgery ዎችን እንሰራለን እንደ ሀገር። ይህ አሁን ሰሞኑን ስንሰራቸው የነበሩት የ speech surgery እንደ ሀገር የመጀመሪያው surgery ነው።
የላንቃ ተሰንጥቆ የተወለዱ ልጆች፣ ስንጥቅ ያለበት ልጅ speech therapy ም ተሰርቶለት surgery ም ተሰርቶለት ጥርሳቸው አሁን በትክክለኛው ቦታ ስንጥቅ ስለሆነ በትክክለኛው ቦታ አይቆምም። ስለዚህ ጥርሱንም መልሶ በቦታው የመትከል የማስተካከል ስራ ይፈልጋል። ስለዚህ ዛሬ አሁን መርቀን የከፈትነው ይሄ ክሊኒክ ያንን ስራ የሚሰራ ነው።
የጤና ሚኒስቴር እንደ ሀገር የከንፈርና ላንቃ ክፍተት ኖሮባቸው የሚወለዱ ህጻናትን ማከምና የተቀናጀ ድጋፍ መስጠት የሚያስችል ስትራቴጂ ቀርጾ እየሰራ እንደሚገኝ ተገልጿል።
ጤና ሚኒስቴር ብዙ ጊዜ የከንፈርና የላንቃ ችግር ያለባቸው፣ በዛው ችግር የሚወለዱ ህጻናቶች፣ የዚህ ብቻም ሳይሆን በአጠቃላይ በወሊድ ጊዜ ለሚፈጠሩ congenital birth defect የምንለው ማለት ነው። በወሊድ ጊዜ የሚከሰቱ congenitally የሚከሰቱ ችግሮችን በምን አይነት ሁኔታ approach እናደርጋለን ብሎ ጤና ሚኒስቴር በዛ ልክ approach እያደረገ ነው።